ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። ጠቅላይ ሚኒስትር ዶክተር አብይ አህመድ ነገ በአዲስ አበባ በሚካሄደው የድጋፍ ሰልፍ ላይ እንደሚገኙ ተገለጸ። የሰልፉ አስተባባሪዎች ጠቅላይ ሚኒስትሩ እንዲገኙ በደብዳቤ ጥያቄ ማቅረባቸው ይታወሳል። ጠቅላይ ሚኒስትሩም ጥያቄውን ተቀብለው በሰልፉ ላይ እንደሚገኙና ንግግርም እንደሚያደርጉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። ሰልፉ ጠቅላይ ሚኒስትር ዶክተር አብይ ወደ ኃላፊነት ከመጡ በኋላ ላመጧቸው ለውጦች ድጋፍና እውቅና መስጠትን ዓላማው ያደረገ ነው። ለውጥን እንደግፍ፣ ዴሞክራሲን እናበርታ በሚል መሪ ቃል የተጠራው የድጋፍ ሰልፍ ከረፋዱ 4 ሰዓት ጀምሮ በመስቀል አደባባይ ይደረጋል። ሆኖም ቁጥሩ ከፍተኛ የሆነ ሰው እንደሚታደም ስለሚጠበቅ መስቀል አደባባይ መድረስ የማይችሉ ሰዎች በየአካባቢው በተዘጋጁ ስክሪኖች የሂደቱ አካል መሆን እንደሚችሉ የአስተባባሪው ኮሚቴ ሰብሳቢ አቶ ጉደታ ገላልቻ ተናግረዋል። ይህንም ለማስተባበር በ10ሩም የአዲስ አበባ ክፍለ ከተሞች አስተባባሪዎች መመደባቸውን አቶ ጉደታ ገልጸዋል። ከአዲስ አበባ በ100 ኪሎ ሜትር radius ላይ ያሉ ነዋሪዎችም በሰልፉ መሳተፍ እንደሚችሉ መገለጹም ይታወሳል። ከቀናቶች ጀምሮ በአዲስ አበባ የተለያዩ አካባቢዎች የጠቅላይ ሚኒስትሩ ምስሎችና ንግግሮች የታተሙባቸው ቲሸርቶች ሲሸጡ ሰንብተዋል። በከተማይቱ አቅራቢያ ባሉ ከተሞችም ተመሳሳይ ትዕይንቶች ተስተውለዋል። ከአዲስ አበባ በ93 ኪሎ ሜትር ርቀት ላይ በምትገኘው በአዳማም የነበረው ሁኔታ ከዚህ አይለይም። በከተማይቱ ስፒከሮች የጫኑ ተሽከርካሪዎች ነዋሪዎች በሰልፉ እንዲካፈሉ ጥሪ ሲያቀርቡና በከተማይቱ የተለያዩ ክፍሎች ቲሸርቶች ሲሸጡ ውለዋል። የድጋፍ ሰልፉ በሚካሄድበት አካባቢ ስለት ያላቸው ነገሮች፣ የጦር መሳሪያዎችና በሕግ የተከለከሉ ማናቸውንም ቁሳቁሶች ወደ ሰልፉ ቦታ ይዞ መምጣት የተከለከለ መሆኑንም የአዲስ አበባ ፖሊስ ኮሚሽን አስታውቋል። የአርበኞች ግንቦት ሰባት ድርጅት በአገሪቱ የትኛውም ክፍሎች ላይ አመጽ ነክ እንቅስቃሴ ከማድረግ መታቀቡን ገለጸ። ድርጅቱ በአገሪቱ የተለያዩ ክፍሎች ላይ ያሉ አባሎቹ ከማንኛውም አይነት የአመጽ እንቅስቃሴ እንዲቆጠቡ ድርጅታዊ ትዕዛዝ ማስተላለፉን ዛሬ ባወጣው መግለጫ አስታውቋል። ድርጅቱ ውሳኔው የተጀመረውን የለውጥ እንቅስቃሴ ሰላማዊ ሂደቱን ይዞ እንዲቀጥል ለማበረታታት የታለመ መሆኑን አስረድቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሰኞ በሕዝብ ተወካዮች ምክር ቤት ባደረጉት ንግግር ግንቦት ሰባት፣ የኦነግ እና የኦብነግን ስም ጠቅሰው የያዙትን መንገድ ጊዜ ያለፈበት ፋሽን ስለሆነ አቁማችሁ ኑ የሚል ጥሪ ማስተላለፋቸው ይታወሳል። የደቡብ ሱዳን መንግስት የአማጽያኑ መሪ ሬክ ማቻር የሽግግር መንግስቱ እንዲቀላቀሉ እንደማይፈቅዱ የአገሪቱ ኢንፎርሜሽን ሚኒስትር ማይክል ማኩዊ ተናገሩ። ማቻር በተለያዩ ጊዜያት በመፈንቅለ መንግስት ስልጣን ለመያዝ ሞክረዋል ያሉት ሚኒስትሩ መንግስታቸው ማቻርን ከዚህ በላይ ሊታገስ እንደማይችልና የእሳቸው ነገር ያበቃለት መሆኑን ገልጿል። ማይክል ማኩዊ በኢትዮጵያ በተካሄደው የመሪዎቹ የፊት ለፊት ድርድር ሬክ መቻር ከኢጋድ አባል ሀገራት ውጪ በፈለጉት ሀገር እንዲቆዩ መወሰኑን ተናግረዋል። ሆኖም የኢትዮጵያ የውጭ ጉዳይ ሚኒስትር ድርድሩን ስኬታማ ብሎታል። ከአንድ ዓመት ወዲህ ባልታየ መልኩ ሁሉም የአባል ሀገራቱ መሪዎች የተገኙበት 63ኛው የኢጋድ መሪዎች ልዩ ስብሰባ የአስተዳደርና ደህንነት ጉዳዮችን የተመለከተ የማግባቢያ ሀሳብ ለሁለቱ ወገኖች ማቅረቡን የውጭ ጉዳይ ሚኒስትር አስታውቋል። በአስተዳደር ጉዳይ ላይ ኢጋድ የአገሪቱ ፓርላማ ፈርሶ የስልጣን ክፍፍል እንዲያደርግ ሀሳብ አቅርበዋል። በደህንነት ጉዳዮች በተመለከተ በአገሪቷ የሚገኙትን አማጽያን ትጥቅ እንዲፈቱ ለማድረግና ከጦር መሳሪያ ነጻ የሆነ ቀጠና እንዲፈጠር ኢጋድ ሀሳብ አቅርበዋል። ሁለቱ መሪዎች በቀጣይ በሱዳንና በኬንያ ድርድራቸውን የሚቀጥሉ ሲሆን የመጨረሻ ውይይታቸውን በአዲስ አበባ ያካሂዳሉ።